ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የዜናችን ትኩረት ናቸው። ለዛሬ በሰዓቱ ዜናችን የተመራረጡ አበይት ጉዳዮችን አስቀድመን እናስታውቃችሁ። ጠቅላይ ሚኒስትር አብይ አህመድ ለሱዳን የለገሱት 15 ሚሊዮን ዶላር። በጦርነቱ እጃችንን አናስገባም ያሉት ጠቅላይ ሚኒስትሩ ለሁለቱም የሱዳን ጀኔራሎች ጦር ድጋፍ እንደማይሰጡ በድጋሚ ያረጋገጡበትን አቋማቸውን ይፋ አድርገዋል። ዝርዝሩን በዜናችን ትሰማላችሁ። አስደንጋጩ የድሮን ጥቃት በአማራ ክልል መፈጸሙ እየተሰማ ነው። እንደገና የጀመረውን የአየር ኦፕሬሽን በተመለከተ የተሰሙ ጉዳዮችም የዜናችን ትኩረት ናቸው። ከዚህ ውጪ በመቀለ እነ አቶ ጌታቸው ረዳ ለመፈንቅለ መንግስት እየተዘጋጁ ነው ተብሏል። በአንጻሩ የተፋጠጡት የህወሓት ኃይሎች ደም ላለማቀባት መስማማታቸው እየተነገረ ይገኛል። ከወደ ትግራይ ክልል መቀለ ከተማ የተሰሙ ሁለት አነጋጋሪ መረጃዎች የዜናችን ትኩረት ናቸው። ባለፉት ጥቂት ሳምንታት ድል እየቀናቸው የሚመስሉት ጀኔራል ለድርድር አሻፈረኝ እያሉ ነው። ከወደ አዲስ አበባ የቀረበውን ጥሪና ጀኔራሉ የሰጡትን ምላሽ በዜናችን የምታደምጡት ይሆናል። ሌሎችም ወቅታዊ ጉዳዮች ተካትተዋል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ ስንል አስታወስናችሁ። ወደ ቀዳሚ ጉዳያችን እናምራ። ኢትዮጵያ ለሱዳን የሰብአዊ ድጋፍ የ15 ሚሊዮን ዶላር እርዳታ እንደምትሰጥ ቃል ገብታለች። በሱዳን ጦርና በፈጥኖ ደራሽ ሰራዊት መካከል እየተካሄደ ያለው የእርስ በርስ ጦርነት እንደቀጠለ ይገኛል። በዚህ ጦርነት ምክንያት 30 ሚሊዮን ሱዳናውያን ዜጎች የሰብአዊ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት ይፋ አድርገዋል። እርዳታ ለሚያስፈልጋቸው ሱዳናውያን ዜጎች የሰብአዊ እርዳታ ማሰባሰቡንም ዓላማ ያደረገ ጉባኤ ዛሬ በመዲናችን አዲስ አበባ ተካሂደዋል። በዚህ መድረክ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት፣ የኢጋድ ዋና ጸሐፊ ወርቅነህ ገበየሁ፣ የኬንያ ፕሬዝዳንት ዊሊያም ሩቶ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የተባበሩት አረብ ኤሚሬትስ ሚኒስትር ዴኤታ ሼክ ሻክባት ቢን ናህያን አልናህያን እንደዚሁም ሌሎች እንግዶች ተገኝተዋል። የዚህ ጉባኤ አዘጋጅ ከሆኑት መካከል አንዷ የሆነችው የተባበሩት አረብ ኤሚሬትስ 200 ሚሊዮን ዶላር ድጋፍ አድርጋለች። የአረብ ኤሚሬትስ ውጭ ጉዳይ ሚኒስትር ዴኤታ ሼክ ሻክባት ቢን ናህያን በዚህ መድረክ ላይ እንዳሉት በሱዳን የእርስ በርስ ጦርነት በሚሊዮን የሚቆጠሩ ዜጋዎች ለከፋ የሰብአዊ ጉዳት ተጋልጧል ባይ ናቸው። ሚኒስትሩ አክለውም የረመዳን ጾም ይገባል፣ ሱዳናውያን ግን ሰላም ይፈልጋሉ። ዓለም አቀፉ ማህበረሰብም ለሱዳን የሰብአዊ መብት ድጋፍ እንዲያደርጉ ጥሪ እናቀርባለን ሲሉ ተደምጠዋል። እንደ ሼክ ሻክባት ቢን ናህያን ገለጻ የተባበሩት አረብ ኤሚሬትስ በ2024 400 ሚሊዮን ዶላር ለሱዳን የሰብአዊ ድጋፍ ስታደርግ አሁን ደግሞ በተጨማሪ 200 ሚሊዮን ዶላር ድጋፍ አድርጋለች። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኢትዮጵያ ላለፉት 6 ዓመታት ለሱዳን ሰላም ድጋፍ ስታደርግ እንደቆየች አስታውሰዋል። ሁሉም የሱዳን ዜጎች ለሰላም ቅድሚያ እንዲሰጡ ጠይቃለሁ። ኢትዮጵያም እንደ ከዚህ በፊት ሁሉ ከሱዳን ጎን ትቆማለች ሲሉም በንግግራቸው ላይ ጠቅሰዋል። እንደዚህም ኢትዮጵያ ለሱዳን የ15 ሚሊዮን ዶላር የሰብአዊ ድጋፍ እንደምታደርግም ጠቅላይ ሚኒስትሩ ቃል ገብተዋል። የኬንያው ፕሬዝዳንት ዊሊያም ሩቶ በበኩላቸው ለሱዳን 1 ሚሊዮን ዶላር ድጋፍ እንደምታደርግም በዚህ መድረክ ላይ አስታውቀዋል። ጅቡቲ፣ ሞሮኮና ሌሎችም ሀገራት በድምሩ 217 ሚሊዮን ዶላር ለሱዳን የሰብአዊ ድጋፍ እንደሚያደርጉም ነው የተናገሩት። ብሪታንያ፣ አሜሪካ፣ ስዊድን፣ ጣሊያን፣ ሆላንድና ሌሎችም የዓለማችን ሀገራት ለሱዳን የሰብአዊ ድጋፍ በማድረግ ላይ መሆናቸው ተናግረዋል። በተባበሩት መንግስታት ድርጅት የሰብአዊ ድጋፍ ድርጅትና በተናጥል ድጋፍ ማድረጋቸው እንደሚቀጥሉም በተወካዮቻቸው በኩል ይፋ አድርገዋል። ዜናችን እንደቀጠለ ይገኛል። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ የድሮን ጥቃት መፈጸሙ ተሰምቷል። በወረዳው ዘንቦ ቀበሌ በሚገኝ መኖሪያ ቤት ላይ በተፈጸመ የድሮን ጥቃትም አንዲት ነፍሰ ጡር እናትና የ6 ዓመት ልጇን ጨምሮ ሶስት ሰዎች መገደላቸውን አንድ የቤተሰብ አባል ለመገናኛ ብዙሃን ተናግረዋል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ የሟች ዘመድ የሆኑ ግለሰብ ጥቃቱ አርብ ጥር 30 ቀን 2017 እኩለ ሌሊት ላይ መፈጸሙን ገልጸው በጥቃቱ ነፍሰ ጡር የነበረች ዘመዳቸው ከ6 ዓመት ልጇ ጋርና ጎረቤት የነበረ አንድ ወጣት መገደላቸውን ተናግረዋል። በማከልም የሟች ባለቤት እንደዚሁም በጥቃቱ የተገደለው የ6 ዓመት ልጇ አባት ጥቃት በተፈጸመበት ወቅት ለስራ በመውጣታቸው ምክንያት በሕይወት መትረፋቸውን ገልጸዋል። ሌላ የ10 ዓመት ልጃቸው በጥቃቱ ከባድ ጉዳት ደርሶበት በዚህ ጊዜ የሕክምና እርዳታ እየተደረገለት እንደሚገኝም ነው የጠቆሙት። በተጨማሪም በጥቃቱ የቤት መፍረስ፣ የእንስሳት ሞትና የተከማቸ እህል ውድመትን ጨምሮ ከፍተኛ የንብረት ውድመት እንደደረሰ ጠቅሰው ኪሳራው በሚሊዮን የሚቆጠር ብር ይገመታል ባይ ናቸው። ሌላኛው ስማቸው እንዳይጠቀስ የጠየቁ የዓይን እማኝ በበኩላቸው ስለተፈጠረው ጥቃት ሲናገሩ ከባድ ፍንዳታ ሰማን፣ ስንደርስም ቤቱ ወድሞ ነበር። አስክሬኖችን መሬት ላይ ወድቀው አየን። በውድመቱ ሁኔታ የድሮን ጥቃት ስለመሆኑ ጠዋት ላይ ተገነዘብን ሲሉ ማስረዳታቸውን የአዲስ ስታንዳርድ ዘገባ ያሳያል። በማከልም በዚህ ጥቃት ባለቤታቸውን፣ ገና ያልተወለደ ልጃቸውንና ሴት ልጃቸውን ያጡት አባወራ በዚህ ሰዓት ከወንድማቸው ጋር እንደሚኖሩ ተናግረዋል። በአካባቢው ማህበረሰብ የተከበረ ሰው ነበር፣ አሁን ግን ባዶ እጁን ቀርቷል ሲሉ አክለዋል። በተጨማሪም በነዋሪዎች መካከል ፍርሃት እየጨመረ መምጣቱን ገልጸው በሌሊት ከ20 እስከ 30 የሚደርሱ ቤተሰቦች ቤታቸውን ጥለው ሄደዋል ሲሉም ነው የጠቆሙት። ሌላ ነዋሪ በበኩላቸው ጥቃቱ በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል እየተካሄደ ከሚገኘው ግጭት ጋር የተገናኘ ስለመሆኑ ይናገራሉ። እዚህ አካባቢ ግጭቶች የተለመዱ ናቸው የሚሉት ነዋሪው በማያያዝም የድሮን ጥቃቱ የፋኖ ታጣቂዎችን ኢላማ ያደረገ ሳይሆን እንደማይቀር ገልጸው ነገር ግን የተሳሳተ ቦታ በመምታት ንጹሐን ዜጎችን ገድሏል ስለማለታቸው ዘገባ ያሳያል። በአማራ ክልል በመንግስት የጸጥታ አካላትና በፋኖ ኃይሎች መካከል እየተካሄዱ የሚገኙ ግጭቶች ተባብሰው ቀጥለዋል። መንግስት በክልሉ ሕግ የማስከበር እርምጃ እየወሰድኩ ነው ሲል መስከረም 21 ቀን 2017 በባህር ዳር ከተማ በሰጠው ጋዜጣዊ መግለጫ ማስታወቅ ይታወሳል። በወቅቱ በክልሉ በመካሄድ ላይ ስላለው ዘመቻ ጋዜጣዊ መግለጫ የሰጡት የኢትዮጵያ መከላከያ ሰራዊት ህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነና የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው በመሆን ነበረ። የመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ በክልሉ ሁከትና ብጥብጥ ለማስቆም ከክልሉ መንግስት ጋር በመሆን ችግር በሚፈጥሩ የታጠቁ ኃይሎችና በመንግስት መዋቅር ላይ በሚገኙ አካላት ላይ እርምጃ መውሰድ መጀመሩን ነበረ ይፋ ያደረጉት። ወታደራዊ ኦፕሬሽኑ በሚገባ የተጠና ነው፣ ንጹሐንን ለመጠበቅ ሲባል በጥንቃቄ ይመራል ያሉት የህዝብ ግንኙነት ኃላፊው ህግ የማስከበር ሂደቱ የሚቆመው የክልሉ ሰላም ሙሉ በሙሉ ሲረጋገጥ ነው ማለታቸውም ይታወሳል። ከዚህ ቀደም በአማራ ክልል ምዕራብ ጎጃም ዞን አቸፈር ወረዳ ጥቅምት 26 በተፈጸሙ የድሮን ጥቃቶች ታጣቂዎችን ጨምሮ በርካታ ሰዎች መገደላቸውን ነዋሪዎች ለመገናኛ ብዙኃን መናገራቸው ይታወሳል። በተጨማሪም በክልሉ ሰሜን ወሎ ዞን ላስታ ወረዳ ብልባላ በተባለች መንደርም በህዳር ወር ንጹሐን ዜጎች ህይወታቸውን ያጡበት የድሮን ጥቃት ተፈጽሞ እንደነበረ ሪፖርቶች ያሳያሉ። የትግራይ ክልል ጊዜያዊ አስተዳደር ከፍተኛ አመራሮች ለመፈንቅለ መንግስት እየተዘጋጁ ነው ተብሏል። በአንጻሩ የተፋጠጡት የህወሓት ኃይሎች ደም ላለመቀባት መስማማታቸው የተነገረ ነው። በትግራይ ክልል ጊዜያዊ ምክር ቤት መቋቋሙ እየተሰማ ይገኛል። በክልሉ የዛሬ 2 ሳምንት ገደማ የተቋቋመውን ጊዜያዊ አማካሪ ካውንስል የሚተካ ጊዜያዊ ምክር ቤት ነው በዛሬው ዕለት መቋቋሙ የተሰማው። የትግራይ ክልል ጊዜያዊ አስተዳደር አማካሪ ካውንስል የተቋቋመበትን ደንብ ቁጥር 10 2016 የተሻሻለም ሲሆን በዛሬው ዕለት በተደረገ ስብሰባ በ53 የድጋፍ ድምፅ፣ በአንድ ተቃውሞና በሁለት ድምፀ ታቅቦ አማካሪ ካውንስሉ ፈርሶ ጊዜያዊ ምክር ቤት በይፋ ተቋቁሟል። የዚህ የአማካሪ ካውንስል ምስረታ የክልሉ መደበኛ ምክር ቤት በፕሪቶሪያው ሰላም ስምምነት መሰረት መፍረሱን ተከትሎ የትግራይ ጊዜያዊ አስተዳደር ማቋቋሚያ ሰነድ ጥር 2015 ሲጸድቅ የተነሳ ሀሳብ መሆኑ ይታወሳል። ከዚህ በተቃራኒው ደግሞ የህወሓት አመራሮች ችግሮቻቸውን በሰላማዊ መንገድ ለመፍታት የሚያስችላቸውን የስነ ምግባር መመሪያ መፈራረማቸው ተናግረዋል። የህወሓት አመራሮች ሁሉን አቀፍ ችግሮቻቸውን በሰላምና በውይይት ለመፍታት መስማማታቸውን ለዚህ የሚረዳ ዘንድ የስነ ምግባር ደንብ አውጥተው ተፈራርመዋል ሲሉ የገለጹት የትግራይ የሃይማኖት አባቶች ዛሬ በመቀለ ከተማ በሰጡት መግለጫ ነው። የሃይማኖት አባቶቹ በዚህ መግለጫ ስምምነቱን ወደፊት ለማራመድ በሚል ሁለቱም ወገኖች የስነ ምግባር ደንብ አውጥተው ተፈራርመዋል ማለታቸውንም ከትግራይ ቴሌቪዥን የተገኘው መረጃ ያሳያል። እነዚህ መመሪያዎች በምን ጉዳዮች ላይ ያተኮሩ ስለመሆናቸው ግን በዚህ መግለጫ የተገለጸ ነገር የለም። ላለፉት 2 ወራት መሪዎቹ ልዩነቶቻቸውን በንግግር እንዲፈቱ ለማድረግ በተናጠልም ይሁን በጋራ በተደጋጋሚ ጥረት ስናደርግ ነበር ሲሉ የገለጹት የክልሉ ምስራቃዊ ዞን የኦርቶዶክስ ቤተክርስቲያን ሀገረ ስብከት ሊቀ ጳጳስ አቡነ መርሐ ክርስቶስ ሁሉንም ችግሮቻቸውን በውይይት እንዲፈቱ መግባባት ላይ ተደርሷል ባይ ናቸው። ከወራት በፊት ጥቅምት 22 ቀን 2017 የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ሁለቱን የህወሓት ቡድን በማቀራረብ ችግሮቻቸውን በመመካከር ለመፍታት ቃል እንዲገቡ በቀረበው ጥያቄ ላይ አዎንታዊ ምላሽ አግኝተናል ሲሉ በይፋ መግለጻቸው የሚታወስ ነው። የሰዓቱ ዜናችን እየተደመጠ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። የኬንያው ፕሬዝደንት ዊልያም ሩቶ ጠቅላይ ሚኒስትር አብይ አህመድ በቀጠናው ሰላምና መረጋጋት እንዲሰፍን ሰጥተውታል ላሉት አመራር ምስጋና አቅርበዋል። ጠቅላይ ሚኒስትር አብይ አህመድና የኬንያው ፕሬዝደንት ዊልያም ሩቶ በሁለትዮሽ ጉዳዮች ዙሪያ ዛሬ በአራት ኪሎ ቤተ መንግስት መክረዋል። ፕሬዝደንት ሩቶ ውይይቱን በተመለከተ በማህበራዊ ትስስር ገጻቸው ላይ ባጋሩት መልእክት ኬንያ ከኢትዮጵያ መንግስትና ሕዝብ ጋር ያላትን የጠበቀ ግንኙነት ከፍተኛ ዋጋ ትሰጠዋለች ብለዋል። ጠቅላይ ሚኒስትር አብይ በዚህ ቀጠና ሰላምና መረጋጋት እንዲሰፍን ለሰጡት አመራርም ፕሬዝደንቱ ምስጋና አቅርበዋል። ሶማሊያ፣ ኬንያና ኢትዮጵያ በቀጠናው ሰላምና ደህንነት ለማረጋገጥ በሚያስችሉ ሁኔታዎች ላይ መፍትሄ ለማግኘት ከሁሉም ባለድርሻ አካላት ጋር መስራታቸውን እንደሚቀጥሉ ነው የጠቆሙት። ፕሬዚደንቱ ዊልያም ሩቶ ጠቅላይ ሚኒስትር አብይ አህመድ ባለፉት ዓመታት የቅርብ አጋር፣ ወዳጅና ወንድም ነበሩ ሲሉም ገልጸዋቸዋል። ወደ ደቡብ ክልል ጉዳዮቻችን እናምራችሁ። የአምቡላንሶችን መልክ እየቀየሩ ለሌላ ዓላማ የሚያውሉ አመራሮች አሉ ሲሉ የደቡብ ኢትዮጵያ ክልል ፕሬዝዳንት ተናግረዋል። በክልሉ በዚህ ዓመት ብቻ 40 እናቶች በጤና ጣቢያዎች ሲወልዱ ሕይወታቸው አልፏልም ተብሏል። በመንግስት የጤና ተቋማት ህገወጥ የመድኃኒት ዝውውርም እንደሚፈጸም ነው የተነገረው። የደቡብ ኢትዮጵያ ክልል ምክር ቤት መደበኛ ጉባኤ እያካሄደ በሚገኝበት ወቅት ሲሆን ጉባኤው በተለያዩ ዘርፎች የተገኙ ሪፖርቶች በቋሚ ኮሚቴዎች አማካኝነት ቀርበዋል። በክልሉ በሚገኙ የተለያዩ ከተሞች የኮሪደር ልማት ተብሎ መንገድ ዳር ላይ የደረሱ ቤቶች ዳግም በጭቃ እየተገነቡ እንደሆነም በጉባኤው ተነስተዋል። ከዚህ በተጨማሪም በክልሉ ለመምህራንና የትምህርት አመራሮች ምዘና ተደርጎ በሂሳብ፣ እንግሊዝኛ፣ በኤስቴቲክስና በተፈጥሮ ሳይንስ ትምህርቶች አንድ መምህር ማለፍ አልቻለም ነው የተባለው። በትምህርት ግብዓቶች መሟላት ዙሪያ ግን የተሻሻለ ውጤት መመዝገቡ ነው የተነገረው። ጎዳና ተዳዳሪዎች፣ ሴተኛ አዳሪዎች፣ ለምኖ አዳሪዎች ስልጠና ሰጥቶ ወደ ስራ እንዲገቡ ለማድረግ እየተሰራ ቢሆንም ካለው ቁጥር አንጻር ግን አነስተኛ ነው ተብሏል። በተለይ በአንዳንድ የክልሉ ዞኖች ላይ ባልተለመደ መልኩ በየጎዳና የሚታዩ እናቶችና ህጻናት እየበዙ ነው ተብሏል። በክልሉ የተለያዩ አካባቢዎች ህገወጥ የሰዎች ዝውውር መኖሩም በጉባኤው ወቅት ተነስቷል። በተለይ አርብቶ አደር አካባቢዎች የሴቶች ግርፋት እያገረሸ እንደሆነ በቋሚ ኮሚቴዎቹ ተነግረዋል።
የሰዓቱ ዜናችን የመጨረሻ ጉዳዮች ላይ ደርሰናል። በመጨረሻም የባህር ማዶ ዜናዎች እናገራቸው። ድል እየቀናቸው የሚገኙት ጀኔራል ለድርድር አሻፈረኝ እያሉ ነው። የሱዳን ጦር መሪ አብደልፈታህ አልቡርሃን ከፈጣን ድጋፍ ሰጪ ኃይሎች ጋር ምንም ድርድርና ስምምነት የለም ሲሉ ተናግረዋል። አልቡርሃን በአገሪቱ ላይ የጦር መሳሪያ ካነሱ ቡድኖች ጋር ምንም አይነት ድርድርም ሆነ ስምምነት እንደማይኖር ነው በትላንትናው ዕለት ሲናገሩ የተደመጡት። ጀኔራሉ ከዋና ከተማዋ ካርቱም በስተምዕራብ ያለውን የኦምዱርማን ወታደራዊ አካባቢን በጎበኙበት ወቅት ሰራዊቱ መሳሪያ ያነሱበትን አይተዋቸውም ብለዋል። በሀገሪቱ ውስጥ በማንኛውም የፖለቲካ ፕሮጀክት አጋር ይሆናሉ፣ ማንንም አናገልም ሲሉ በወታደራዊ መግለጫቸው ላይ በሰጡት አስተያየትም አክለዋል። መንግስትና በህዝብ ላይ መሳሪያ ካነሱት ጋር ግን ምንም አይነት ድርድርም ሆነ ስምምነት አይኖርም። እያንዳንዷን የሀገሪቱን ኢንች ከ paramilitary ፈጣን ድጋፍ ሰጪ ኃይሎች ወይም RSF እስክናጸዳ ድረስ ወደ ድል ጉዞ እንቀጥላለን ሲሉ የጦር አዛዡ ቡርሃን ሲናገሩ ተደምጠዋል። የሱዳን ጦር ከቅርብ ሳምንታት ወዲህ በካርቱምና በሌሎች ግዛቶች በአርኤስኤፍ ላይ ወታደራዊ ድል ተቀዳጅተዋል። እንደ ዓይን እማኞች ከሆነ በማዕከላዊ ካርቱም በጦር ኃይሎችና በአርኤስኤፍ ተዋጊዎች መካከል ከፍተኛ ግጭት በተፈጠረበት ወቅት የጭስ አምዶችና ከፍተኛ ፍንዳታዎች ተሰምተዋል። ሰራዊቱ የምስራቅ አባይን አካባቢ ከካርቱም ጋር የሚያገናኘውን የሶባ ድልድይ ለመቆጣጠር ከካርቱም በስተደቡብ በሚገኘው ሶባ አካባቢ የትጥቅ ትግል መግጠሙን ቀጥሏል ሲሉ እማኞች ተናግረዋል። የጦር ኃይሉና አርኤስኤፍ ከሚያዝያ 2023 አጋማሽ ጀምሮ ከ20 ሺህ በላይ ሰዎችን የገደለና 14 ሚሊዮን ሰዎችን ያፈናቀለ ጦርነት ሲያካሂዱ መቆየታቸውን የተባበሩት መንግስታት ድርጅትና የአካባቢ ባለስልጣናት ገልጸዋል። በአሜሪካ ዩኒቨርሲቲዎች የተደረጉ ጥናቶች ግን የሟቾችን ቁጥር ወደ 130 ሺህ ከፍ ያደርጉታል። በሚሊዮን የሚቆጠሩ ሰዎች በምግብ እጥረት ለረሃብና ለሞት ሊጋለጡ ስለሚችሉ ጦርነቱ እንዲቆምና ዓለም አቀፍ እንደዚሁም የተባበሩት መንግስታት ድርጅት ጥሪዎች እየጨመሩ ይገኛሉ። ግጭቱ ከሱዳን 18 ግዛቶች ወደ 13ቱ ተዛምቶ ይገኛል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።